አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ጀርመን 250 ሺህ ሥራ ፈላጊ ኬንያውያንን ለመቀበል ስምምነት ፈጸመች። ስምምነቱን የጀርመኑ ፕሬዝደንት ኦላፍ ሽሎዝ እና የኬንያው ፕሬዝደንት ዊልያም ሩቶ በበርሊን ተፈራርመዋል። ኬንያ ለሥራ አጥ ወጣቶቿ ሥራ ለመስጠት የተቸገረች ሲሆን፣ ጀርመን በአንጻሩ የሰለጠነ የሰው ኃይል እጥረት አጋጥሟታል። ጀርመን 250 ሺህ ሥራ ፈላጊ ኬንያውያንን ለመቀበል ስምምነት ፈጸመች። ጀርመን ሙሉ እና ከፊል ሥልጠና የወሰዱ 250 ሺህ ኬንያውያን ተቀብላ ሥራ ለመቅጠር ከኬንያ መንግሥት ጋር መስማማቷን ቢቢሲ ዘግቧል። ኬንያ ለሥራ አጥ ወጣቶቿ ሥራ ለመስጠት የተቸገረች ሲሆን፣ ጀርመን በአንጻሩ የሰለጠነ የሰው ኃይል እጥረት አጋጥሟታል። እስካሁን እንደ ማስጀመሪያ አምስት ኬንያውያን የአውቶቡስ ሹፌሮች በሰሜን ጀርመን ገብተዋል። ጀርመን ስደትን ለመቀነስ የስደተኝነት ስምምነቶችን እንደ ዋና መሳሪያ ትጠቀማለች። ይህ ስምምነት ያለ ሕጋዊ ፍቃድ በጀርመን የሚኖሩ ኬንያውያን ወደ ሀገራቸው የመመለስ ሂደቱንም ያቃልላል ተብሏል። በጀርመን የቀኝ አክራሪ የሆነው Alternate for Germany ፓርቲ ብቅ ማለቱን ተከትሎ የስደት ጉዳይ ትልቅ ጉዳይ ነው። በበርሊን ያሉ መንግስታት በአንጻራዊነት ብዙ ቁጥር ያላቸው ጥገኝነት ጠያቂዎች እንዲኖሩ ሲፈቅዱ ቆይተዋል። ጀርመን ጦርነት ሸሽተው በአብዛኛው ከሶሪያ የመጡ 1 ሚሊዮን ገደማ ስደተኞችን እንዲሁም ሩሲያ በ2022 በዩክሬን ላይ ከልዩ ወታደራዊ ዘመቻ ከከፈተች በኋላ ደግሞ 1.2 ሚሊዮን ዩክሬናውያንን ተቀብላ እያስተናገደች ነው። የሥራ ስምምነቱን የጀርመኑ ፕሬዝደንት ኦላፍ ሽሎዝ እና የኬንያው ፕሬዝደንት ዊልያም ሩቶ በበርሊን ተፈራርመዋል። ጀርመን ኬንያውያን ባለፈው ግዙፍ ኢኮኖሚ ሥራ እንዲያገኙ የተወሰኑትን የስደተኝነት ሕጎቿን አቃላለች። የበርሊን ባለሥልጣናት በጀርመን የሥራ ፍቃድ ላላቸው ኬንያውያን ጊዜያዊ የመኖሪያ ፍቃድ ለመስጠትም ተስማምታለች። ከዚህ በተጨማሪም ኬንያውያን ለትምህርት እና ለሙያ ሥልጠና የረጅም ጊዜ ቪዛ ያገኛሉ ተብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።